ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ በፎረም 65 ዛሬ ሁለት እንግዶችን ይዘን ቀርበናል። አቶ ሙሉቀን ተስፋውና አቶ አያሌው መንበር ናቸው። እነዚህ ወገኖች በአማራ ብሔርተኝነት ላይ በማህበራዊ ሚዲያ ላይ ከሚሳተፉ ወገኖች ሁለቱ ናቸው። ፎረም 65 አስተናጋጅ ያየ አበበ ነኝ። በቅድሚያ ሁለቱን እንግዶቻችንን እንኳን ደህና መጣችሁ። አቶ ሙሉቀን አመሰግናለሁ። ሰላም።
አመሰግናለሁ።
አቶ አያሌውም አብረህን ስለተገኘህ አመሰግናለሁ። ሰላም።
እኔም አመሰግናለሁ አቶ ያየ።
በማህበራዊ ሚዲያ የተቃዋሚ አማራ ብሔርተኝነት እየተገፋበት ነው እና ይህ ለምን እየሆነ ነው ብላችሁ ታስባላችሁ? ከአቶ ሙሉቀን ልጀምር።
አመሰግናለሁ። መሆን ስላለበት ነው እየተገፋ ያለው። Normally የአማራ ብሔርተኝነት መምጣት መቻል ስላለበት አማራም ደግሞ በየቦታው ማለት ነው በየትኛውም አሁን በዚህ ሰዓት አማራ መሆን ማለት በኢትዮጵያ አሁን ባለው በኢትዮጵያ ባለው ተጨባጭ ሁኔታ አማራነት ማለት ወንጀል ነው። ወንጀል ደግሞ የሆነን ነገር ምንድነው? የ advocacy ስራ መሰራት ስላለበት አማራነት ምንም ወንጀል አይደለም። የአማራ ሕዝብ ምንም በታሪኩ የሰራው ወንጀል ጥፋት የለም። ያንን ማንኛውም አማራ የሆነ ህዝብ ብቻ ሳይሆን ማንኛውም ያለም ህዝብ ማወቅ መቻል አለበት። እሱን በተመለከተ የ awareness ስራ መስራት ስለሚያስፈልግ የግድ ነው። በማህበራዊ ሚዲያ ብቻ ሳይሆን በየትኛውም ሚዲያ የግድ የአማራ ብሔርተኝነት ጉዳይ መሰራት መቻል አለበት። ለዛ ነው እየሰራንበት ያለው።
አያሌው፣ በዚህ ሀሳብ ላይ በማህበራዊ ሚዲያ የተቃዋሚ አማራ ብሔርተኝነት እየተገፋበት ነው እና ይህ ለምን እየሆነ ነው ብለህ ታስባለህ?
እንግዲህ ምናልባት የተቃዋሚ የአማራ ብሔርተኝነት የሚለው ላይ under quotation አስቀምጬ በዋናነት ግን የአማራ ብሔርተኝነት እየተሰራበት ነው ለምን የሚለው ላይ ብቻ ምላሽ ላስቀምጥ። ሙሉቀን መልሶታል። መሆን ስላለበት ነው። ምንም ምርጫ የለንም። የአማራ ብሔርተኝነት የተጀመረበት ምክንያት እስካሁን አማራ በብሔሩ ተደራጅቶ አያውቅም። በዚህ በመሆኑም አማራጭ የፖለቲካ ፓርቲም በለው አማራጭ ወይም ደግሞ ለአማራ ይቆረቆርልኛል የሚለው ወገን ወይም አካል የለው። ስለዚህ ይህ ባለመሆኑ አማራ አማራ በመሆኑ ብቻ በርካታ ጥቃቶች ደርሰውበታል። ምናልባት እነሱን መዘርዘር ላያስፈልግ ይችላል። እነዛ ጥቃቶች ደግሞ ኢትዮጵያዊ በመሆኑ ሳይሆን አማራዊ በመሆኑ ነው የደረሱበት። እንደ ኢትዮጵያ ይኖራል፣ ሲታሰር ወይም ሲገደል ወይም ሲበደል ግን እንደ አማራ ይበደላል። ይሄንን ደግሞ መከላከል የሚቻለው አማራ አንድ ሆኖ ተደራጅቶ ራሱን በአማራ ብሔርተኝነት ስም መቀስቀስ ሲቻል ነው። ስለዚህ ራሱን ከጥፋት ለመታደግ ያመች ዘንድ ነው የአማራ ብሔርተኝነት መቀስቀስና ወደ አንድነት መምጣት ያስፈለገው የሚል ነው እኔ የምመልሰው።
ብአዴን በዚህ ጉዳይ ላይ አሁን በብዛት በማህበራዊ ሚዲያ ላይ አማራዎች በተቃዋሚነት የአማራ ብሔርተኝነትን እየገፉ ነው። ብአዴን ምን አይነት አስተዋጽኦ አድርጓል ለአማራ ብሔርተኝነት ብላችሁ ታስባላችሁ? አቶ ሙሉቀን።
ብአዴን በአማራነት ጉዳይ ላይ ሰርቶ አያውቅም። ምናልባት አማራዎችን ለማስጨረስ አብሮ አግዞ ይሆናል ከህወሓት ጋር። ስለዚህ የህወሓት ስሪት ስለሆነ ብአዴን ሰርቶ አያውቅም። ያልሰራውን ነገር ደግሞ ምንድነው መሰለህ፣ ሰራ ማለት ሞራላዊም አይደለም። ሲጀምር ብአዴን በአማራነት አይደለም እንትን ያለውም የተደራጀውም ታውቀው ከሆነ የተደራጀው ኢህዴን በሚል ነው። የኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ማለት ኢህዴን ነው እንትን ያለው የተሰራው። ስለዚህ እሱ ደግሞ ማንን ፈጠረው፣ እንዴት ተፈጠረ ምናምን ይሄ የሚልህ በጣም ማንኛውም ሰው የሚያውቀው ነገር ጉዳይ ስለሆነ እዛ ላይም ብዙ መስራት መቻል ያለብን አይደለም። እኔ ነኝ የሰራሁት የሚለው እነ ፕሮፌሰር አስራት ወልደየስ የሰሩት ማን ነው የጀመሩት? መአህድ የት ሄዶ ነው? ከመአህድ በፊት እኮ ማንኛውም ማለት ነው ብአዴን የምትለውም በኋላ ላይ እኮ ከባዕድ በኋላ ነው አይደል ያስተካከለው ስሙ ኢህዴን ነው የነበረ መጀመሪያ ላይ። መጀመሪያ እኮ በሽግግር መንግስቱ ላይ አማራ እኮ ወኪል አልነበረውም። ስለዚህ ከዛ በኋላ እነ ፕሮፌሰር አስራት ወልደየስ የመላው አማራ ህዝብ አንድነት ድርጅት የሚለውን ከመሰረቱ በኋላ ቆይቶ አይደል እንዴ ኢህዴን ወደ ብአዴን ወደሚል የቀየረው? እዛ በኋላ አስመጥቶ ታዲያ የአማራ ብሔርተኝነት ነው የሰራው እንዴ? አማራዎችን እያነቀ መግደል ወይም ደግሞ ማስገደል ለህወሓት ማገልገል ነው እንጂ እዛ የዘለለ ምን ሰርቷል? ይሄንን ሊል የሚችልም ሰው የለም፣ ደፍሮ ሊናገር የሚችል እኔ እንግዲህ ምናልባት አላውቅም። ስለዚህ የሰራ የለም፣ ብአዴን አልሰራም፣ ማንም አልሰራም። የሰራው መአህድ ነበር። ከዛ በኋላ አሁን ግን ወጣቱ የግድ ነው የመአህድ ዓላማ አሁን ያለው ወጣት መሰለህ በአማራነቱ በደል የደረሰበት፣ በአማራነቱ የተሰቀለ፣ የተሰቃየ፣ የታሰረ፣ የተደበደበ፣ እንዳይወልድ የተደረገ፣ ገደል የተጣለ፣ ዘመዶች ታርደውበት ተገድለውበት ነው ከትሮማ ገና ወጣት ነው ያለ። ገባ? እያንዳንዱን አማራ ብትጠይቅ፣ በየትኛውም ቦታ ላይ ያለ አማራ ብትጠይቅ ከዚህ trauma ገና ያልተላቀቀ ነው። ወደፊትም ገና እያለ እንትን ይላል። አሁንም እኮ ብአዴን እኮ አለ አይደል እንዴ? እየተገደለ እየተጨፈጨፉ ወገኖቹ በየትኛውም በጎጃም፣ በጎንደር፣ በሸዋ፣ በወሎ፣ በሁሉም ቦታዎች ላይ እየተገደሉ ባለበት ሰዓት ሁሉ እስኪ ምን አለ፣ የት አለ የደረሰው? አማራ ወገኖች ናቸው ብሎ ለማዳን የወሰደው ነገር ምን አለ? ይሄ ባልሆነበት እንትን ላይ ብአዴን ነው ምናምን ማለት ሞራላዊ አይደለም።
አቶ አያሌው ይሄን ሀሳብ እንዴት ታየዋለህ? ብአዴን የተጫወትነው ሚና አለ የሚል ሀሳብ አለ ብአዴን ውስጥ ያሉ ሰዎች የሚያነሱት በአማራ ብሔርተኝነት ዙሪያ።
እንግዲህ ይሄን ነገር በሁለት ከፍሎ ማየት የሚቻልበት እድል ይኖራል ብዬ አስባለሁ። ብአዴንን እንደ አማራ ብሔርተኝነት አቀንቃኝ ወይም ደግሞ እሱ የሰራው ስራ ነው ብሎ መስጠት ይሄ ከእውነታ የራቀ ነው። ነገር ግን መስራት ጀምሯል አልጀመረም የሚለው ላይ መከራከር እንችላለን። ብአዴን እኮ በአማራ ብሔርተኝነት ላይ ቢሰራ ኖሮ ከ1991 ጀምሮ ገና ያኔ ከዛም በፊት ማንሳት ይቻላል እና ወልቃይት ላይ የተጀመረውን ሲታገሉ አብረው የነበረውን ከዛ በኋላ የ1991ን ማንሳት እንችላለን፣ የ1993ቱን ማንሳት እንችላለን። አሁን ድረስ 2013 ድረስ እንደውም this year ድረስ እኮ አማራ በአማራነቱ አማራ በመሆኑ ብቻ ማረሚያ ቤት እየተወረወረ ነው። መጥቀስ የማልፈልጋቸው ነገሮች እኮ እነ ቂሊንጦ ቃሊቲ እኮ የሚፈጸሙበት እኮ በአማራነቱ ነው። ሲታሰር እንደ ኢትዮጵያ ይታሰራል፣ ሲገረፍና ሲበደል እንደ አማራ ይበደላል። ይሄ በሆነበት ሁኔታ የአማራ ብሔርተኝነትን ብአዴን ሰርቷል ብሎ መስጠት ትንሽ የሚመች አይመስለኝም። ያ ማለት ግን ብአዴን ውስጥ ደግሞ ለአማራ ብሔርተኝነት የሚፈልግ አካል የለም ወይ ብሎ ደግሞ ለመደምደም ትንሽ የሚከብድ ይመስለኛል። ለምሳሌ እዚህ ላይ ማንሳት እንችላለን። የዛሬ 2 ዓመት አካባቢ ጀምሮ ዲሞክራሲያዊ ብሔርተኝነት የሚል በብአዴን ውስጥ እንደሚሰራበት አውቃለሁ። ዲሞክራሲያዊ ብሔርተኝነት፣ ዲሞክራሲያዊ ወይም ዲሞክራሲያዊ የአማራ ብሔርተኝነት ብለን ማንሳት እንችላለን። ይሄ ከብአዴን የመነጨ ብቻ ላይሆን ይችላል። ከኢህአዴግ አስተሳሰብ የመነጨ ሊሆን ይችላል። ይሄን ደግሞ ለምን ጀመሩት ብለህ ካሰብክ የአማራ በደል ከጊዜ ወደ ጊዜ በጣም አንገብጋቢና አስቸጋሪ የሆነ ለስርዓቱ ፈተና ሆኗል። ለስርዓቱ አስበው። ስለዚህ እኔ ከምን angle ይሄን የማየው ስርዓቱን ከማስቀጠልና ስርዓቱን ከማስጠበቅ አንጻር የመጣ ነው እንጂ ብአዴን የአማራ ብሔርተኝነትን ከድሮ ጀምሮ አምኖበት ይዞት የመጣው እየሰራበት ነው ብሎ ለመውሰድ ይከብዳል። ግን ጅምሮች ግን በየትኛው መልኩ እንደተነሱ መደምደም የማይቻል የሆኑ ዲሞክራሲያዊ ብሔርተኝነት የሚል ይዞት አባላቶቹ ጋር እንደሚሰራ አውቃለሁ፣ በስፋት እየሰሩበት እንደሆነ አውቃለሁ። ነገር ግን ይሄ ከ theory ያለፈ እንዳልሆነ በራሱ ምክር ቤት ስብሰባ ላይ እኮ የምናስታውሳቸው ናቸው። የ2013ቱን ማነው የ2012ቱን እኮ የደቡብን መፈናቀል ጊዜ እኮ እኔ ተሳትፌ ያለው እሱ ሀሳብ ሲነሳ ነበረው። በጣም በጣም አዎ በጣም አሳፋሪ ውይይት ነው ሲካሄድበት የነበረው።
የጉራ ፈርዳው
ብአዴን ራሱ እንደዚህ ለአማራ ሕዝብ አለመቆርቆርን የምታይበት አንድ ሰው ሁለት ሰው ብቻ ሀሳብ ሰንዝሮ በነ አቶ ሽፈራው ሀሳብ የሚጠቃለልበት የነበረበት ጊዜ እኮ ነው። ምንም እንኳ ከዛ በፊት ከነበረው አንጻር ስታየው የተሻለ ቢሆንም ማለት ነው። እኔ በዛ ሰዓት ዘጋቢ ስለነበርኩ አስታውሰዋለሁ። እና ለብአዴን መስጠቱ ለኔ አይዋጥልኝም። ግን በዋናነት ግን ሊያስማማን የሚችለው የብአዴን አባላት ግን የዚህ ሀሳብ ደጋፊ ሊሆኑ ይችላሉ ብሎ መገመት ይቻል ይሆናል። ከመገመት አልፎ ወደ እውነታነት የሚቀየርበት እድል ይኖራል። ከዛ ውጭ ግን እሱ የሰራው ስራ ግን እንዳልሆነ ሁላችንም እናውቀዋለን።
አማራ ብሔርተኝነትን ከአንድነት ኃይሎች ጋር ምን አይነት ግንኙነት አለው ወይንም ምን አይነት ግንኙነት ሊኖረው ይገባል? አቶ ሙሉቀን።
እኔ እንደ አማራ የአማራ ህዝብ ጋር ማንኛውም እንደ አሁን እኔ ላወራ የምችለው እንደ አንድ ከአማራ ህዝብ እንደወጣ ወጣት ነው ማወራ። ስለዚህ በዛ መሰረት እንትን ስንል ለምሳሌ አሁን ላይ ባለው ሁኔታ ከ30 እስከ 40 ሚሊዮን የሚሆን የአማራ ህዝብ ባለበት ሁኔታ ላይ ለምሳሌ ይሄኛው በአማራነት መደረጃ በሀገርነት በሌላ በሌላ የሚባለው ሊኖር ይችላል። የተለያዩ የፖለቲካ አማራጮች ሊኖሩ ይችላሉ። እያንዳንዱ ሰው ደግሞ በአንድ መስመር ብቻ ሁሉም ይሄ ሁሉ ህዝብ በአንድ አይነት የፖለቲካ እይታ መጠቃለል አለበት የሚል እምነት እኔ የለኝም፣ በግለሰብ ደረጃ ማለት ነው። ሀገርን ማዳን አንድ ነገር ሊሆን ይችላል። እኔ ግን ቅድሚያ የምሰጠው በግለሰብ ደረጃ ወይም ደግሞ ሌሎ የአማራ ወጣትም ወይም ደግሞ ሌሎ የአማራ ህዝብ መያዝ አለበት ብዬ የማስበው ሀገሪቱን ለማዳን መጀመሪያ አማራውን ማዳን መቻል አለበት። ይሄ በአማራነት መደራጀት አገርን ማፍረስ አይደለም፣ ወይም ደግሞ አገርን ማፍረስ ወይም መሸጥ ወይም ደግሞ ሌላ ነገር አንድነትን አለመሻት ላይሆን ይችላል። ነገር ግን በዚህ ሰዓት ምንድነው እኔ በአገራዊ ነው መደራጀት የምፈልገው የሚሉ ሰዎችም መብታቸው ነው። ያንን እኔ አላወግዝም። በኢትዮጵያዊነት ተደራጅተው ኢትዮጵያን ማዳን መቻል አለብን ሊሉ ይችላሉ። እሱ መብት ነው። እኔ ግን እሱ አዋጭ መንገድ ነው ብዬ አላስብም፣ በግለሰብ ደረጃ ማለት ነው። ነገር ግን ከነዚህ ኃይሎች ጋር hostile የሆነ ግንኙነት አይኖርም መቼም ቢሆን ማለት ነው። አማራው ይሙት ይቆረጥ ወይም ደግሞ በነበረበት ሁኔታ ይሂድ ከሚሉ ኃይሎች ጋር ግን ምንም አይነት ግንኙነት አይኖርም፣ ወይም ደግሞ እነዛ በግልጽ የአማራ ጠላቶች ናቸው የሚሆኑት ማለት ነው። ነገር ግን የአንድነት ኃይል ብቻ የአማራ ህዝብ ጠላት ነው ማለት እንትን አይልም፣ አያስኬድም። አይደሉምም ደግሞ በተግባርም ማለት ነው። የኢትዮጵያ ሁሉም ኢትዮጵያውያኖች ከእንዲህ አይነት መከራና ግፍ መዳን አለባቸው ማለት የአማራው ሚዳን ማለት ነው። ግን ያስኬዳል ወይ? Well ከእስካሁን ድረስ ተሞክሮ የከሸፈ መንገድ ስለሆነ እሱ ላይ ያስኬድ ይችላል። አገሪቱን ለማዳን እንደኔ ግን የሚሻለው ብዬ የማስበው የአማራው ልሂቅ፣ የአማራው ወጣት፣ የአማራው ህዝብ በአንድነት በመተባበር በአማራነቱ ተደራጅቶ በአማራነቱ የመጣበትን ጠላት ከመከተ at least ሀገር ለማዳን እንኳን ምንድነው 30 እስከ 40 ሚሊዮን የሚሆነውን የአማራ ህዝብ አዳንክ ማለት ሀገሪቱን 30-40% የሚሆነውን ህዝብ ከአደጋ ታደግከው ማለት ነው። That's just እኔ ሀገር ማዳን ማለት ያ ነው ለኔ የሚገባኝ ማለት ነው። ሌሎቹም ህዝቦች አሁን ሌሎች ብሔር ብሔረሰቦች በራሳቸው በማንነታቸው ተደራጅተው የአማራ ህዝብ ግን በአማራነቱ መደራጀት መቻል የለበትም ከሚሉት ኃይሎች ጋር ለኔ ምንም አይነት ህብረት የለኝም። ስለዚህ የአንድነት ኃይል ስትል የትኞቹ እንደሆኑ ግልጽ ስለማይሆኑ የአንድነት ኃይሎች ሁለት አይነት የአንድነት ኃይሎች አሉ። የአማራውን መደራጀት የማይደግፉ አሉ፣ የሚደግፉ አሉ። የአማራውን መደራጀት ከማይደግፉ የአንድነት ኃይሎች ጋር ምንም አይነት ህብረት የለኝም ለኔ፣ ወይም ደግሞ ብዙ ወጣት የኔን አይነት አስተሳሰብ ያለው እኔ ብቻ ሳይሆን ብዙ ሚሊዮኖች ይሄንን አይደግፉትም። ከነዚህ ጋር ከወያኔ ጋር እኩል ጠላትነት ይኖረናል። በአማራነት መደራጀት ወንጀል ነው ወይም ደግሞ መደራጀት የለበትም የሚሉ ኃይሎች ጋር ማለት ነው።
አቶ አያሌው፣ የአማራ ብሔርተኝነት ከአንድነት ኃይሎች ጋር ምን አይነት ግንኙነት አለው ወይንም ሊኖረው ይገባል ብለህ ታስባለህ?
አንድነት ኃይሎች የሚያስቡት ምንድነው ብለን ካሰብነ ኢትዮጵያን ማዳን ከሆነ አማራን ማዳን ኢትዮጵያን ማዳን ነው በሚለው ነው እኔም አስተያየት የምሰጠው። ምክንያቱም አንድነቶች የሚያቀነቅኑት ስለ ኢትዮጵያዊነት ነው። ስለ ኢትዮጵያዊነት ደግሞ የአማራን ሕዝብ ማስተማር እኔ አንዳንዴ የዋህነት ነው የሚመስለኝ ሁሉ ብዬ ነው የማስበው። ምክንያቱም አማራ እኮ የአማራ ሕዝብ እኮ ኢትዮጵያዊነትን እየኖረበት ያለ ነው። አብሮት ያደገው እንደ ምግብ እንደ መጠጥ አብሮት የተጋባው ጉዳይ ነው። ስለዚህ ለዚህ ሕዝብ ስለ ኢትዮጵያዊነት አታስተምረው። ይልቁንስ ማስተማር ካለብንና ማደራጀት ካለብን በአማራነቱ እየመጣበት ያለውን ምናልባትም የዲሞክራሲ ጥያቄ አይደለም የዘር ማጥፋት ወደሚለው ነው የሚያስኬደው። እሱን እንዴት መመከት ይቻላል የሚል አቅጣጫ ቀይሶ መታገሉ ነው የሚሻለው። ለሱ ደግሞ የአማራ ብሔርተኝነት ነው የተሻለው መንገድ የሚል ነው በእኔ የማስበው። የአንድነት ኃይሉ ይሄንን የተወሰነው ፓርቲ ይደግፈዋል እንዳለው ሁሉ ልክ የጎንዮሽ ቁርቁስ የሚያስመስሉ ነገሮች አሉ። እነሱ ጉዳዮች ለኔ ምናልባት የአማራን ብሔርተኝነት ምንነት ካለመረዳት የመጣ ይመስለኛል። የአማራ ብሔርተኝነት ጥያቄ በነገራችን ላይ የዲሞክራሲ ጥያቄ አይደለም። ይሄ የስልጣን ጥያቄ አይደለም። መጀመሪያ ከዛ ያለፈ ነው። የሰብአዊነት ጥያቄ ነው። የመገደል፣ የመሞት፣ የመጥፋት፣ የዘር መጥፋት ጥያቄን የመቃወም ነው። ይሄን የመቃወምን ስራ መጀመሪያ internalize ማድረግ ይጠይቃል። ምንድነው መነሻቸው? አማራ ላይ ምን ስለተፈጸመ ነው ይሄን ያክል የሚያንገበግባቸው የሚለው ነው ሊረዱ የሚገባ እንጂ አማራ በአማራነቱ ከተደራጀ ለአንድነት ኃይሉ ጉልበት ይደክማል ወይም ስጋት ይሆናል የሚል ይሄ አንዳንዶች የሚያነሱትን ሐሳብ ለኔ ተልካሽ ሐሳብ ነው ብዬ ነው የምወስደውና አማራ በአማራነቱ መደራጀቱ ይልቁንስ ለአንድነት ኃይሉ ጉልበት ነበር የሚሆነው። እንደውም ደግሞ ስራ ያቀልለታል። ምክንያቱም በአማራ ውስጥ እየተፈጸመ ያለን በደል ያለን የዘር ጭፍጨፋ በአማራነቱ ተደራጅቶ ሲመክትለት ያኛው አንድነት ኃይሉ ለኢትዮጵያ የሚታገለው የአማራን የቤት ስራ ይሄኛው እየሰራለት እየቀነሰለት ነው ማለት ነው። ስለዚህ ጉልበት ነው እየሆነለት ያለ፣ ተመጋጋቢ መሆን ይችላሉ ማለት ነው። እኔ በአንድነት ኃይል ተደራጅተዋል የሚባሉት አካላት የአማራን ይህንን ችግር አንደኛው internalize ማድረግ መቻል አለባቸው። ሁለተኛው የተደራጁት አማራን ከጥፋት ለመታደግ ነው የሚለውን ይዘው አጋዥ ኃይሎቻችን ሊሆኑ ይችላሉ በሚል አስተሳሰብ ውስጥ ቢቃኙ ጥሩ ነው የሚል ነገር ነው ያለኝና ከዚህ angle ለኔ የአንድነት ኃይሉና የአማራ ኃይሉ መቀራረቡ ጥሩ መሆን አለበት። ጥሩ የሚሆነው ግን አማራን በአማራነቱ ማክበርና አማራን እንደ አማራነቱ የሚደርስበትን በደል በአማራነቱ የሚደርስበትን በደል ልክ በኢትዮጵያዊነት ሰርቶ በአማራነቱ የሚደርስበትን በደል ከውስጣቸው አስገብተው እንዴት ይሄንን ታክል ማድረግ ይቻላል የሚለውን ካሰቡበት ነው።
ግላዊ የሆነ ጥያቄ ልጠይቃችሁ። በአማራነታችሁ የደረሰባችሁ በደል አለ? በግል አማራ ስለሆናችሁ የተበደላችሁት በደል አለ? እስቲ አቶ ሙሉቀን ተሞክሮ አላችሁ ወይ? በኢትዮጵያ ውስጥ በነበራችሁበት ጊዜ፣ በአሁንም በዳያስፖራውን በምትኖሩበት ጊዜ አማራ ስለሆናችሁ ተገፍታችኋል? አቶ ሙሉቀን።
Well አንዳንዶቹን ማልገልጻቸው ይኖራሉ። አንዳንዶቹ ማለት ነው ከዛ ከሀገር ቤት ካሉ ሰዎች ደህንነት አንጻር ማልገልጻቸው አሉ። ግን እኔ በጣም ብዙዎቹን ማለት ነው እኔ ብቻ ሳልሆን ብዙ የአማራ ወጣቶች ወይም በተለይ በእኛ እድሜ ያሉ ሰዎች በጣም ተሰቃይተው እንዳደጉ ማንም ሰው ያልፈዋል። በቃ አማራ ሆነህ መወለድ በራሱ በዚህ ዘመን ወንጀል የሆነበት ከዚህ በላይ ጊዜ የለም ለኔ ማለት ነው። እኔ ለራሴ ምንድነው መሰለህ አንዳንዴ በሳይኮሎጂ ምንድነው post traumatic የሆነ ወይም ደግሞ ከችግር ወጣህ እስካሁን ድረስ ይሄ ችግሩ traumatic የሆነ እንትን trauma አለ እኔ ላይ ያየህ ጠባሳው አለ፣ ቆስሎ አለ እኔ ጋር እስካሁን ድረስ ማለት ነው።
ጠባሳው አለ፣ ቆስሎ አለ።
ያየኋቸው ያለፍኩባቸው። በነገራችን ላይ ምንድነው መሰለህ እኔ አማራ በመሆኔ ብቻ እኮ እኔ ከስራም እንዳልቀጠር ሁኜ አውቃለሁ። በተለያየ መልኩ ማለት ነው፣ በተለያየ ቦታ አማራ በመሆኔ የዩኒቨርሲቲ መምህር መሆን የነበረብኝ ከዛ ላይ ቀርቼ አውቃለሁ። እንደው ትንሾቹ ነው የምልህ። አማራ በመሆኔ በአንድ አመት ብቻ ከ160 ምናምን መዝግቤ ማለት ነው መስሪያ ቤቶች በላይ ከስራ ውድድር ውጭ የሆንኩባቸው ጊዜያት ሁሉ አሉ፣ የተለያየ ቦታ ላይ ማለት ነው። በተለይ ግን ከተለያዩ ሰዎች አንጻር ማለት ነው እንዲህ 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 ብዬ እንዳልነግርህ አገር ቤት ያሉ ሰዎች ህይወት አደጋ ላይ ስለሚሆን ያንን ልነግርህ አልችልም። ነገር ግን እኔ ምንድነው መሰለህ አማራ በመሆን በተለያየ ቦታ ላይ ለምሳሌ አሁን መተከል ጋር ብትሄድ ጎጃም ውስጥ ማለት ነው ቤታቸው የፈረሰባቸው የተቃጠለባቸውን ሰዎች እያየው በድብደባ ብዛት ማየት መስማት የማይችል ልጅ የወለደች እናት እያየው ይህን ሁሉ አይተህ ከኔ ቤት ወይም ደግሞ እኔ አልደረሰብኝም ማለትም በራሱ እሱ ትንሽ calculate ማለት ያስተሳሰብ ችግር ሊሆን ይችላል። እኔ ግን እንደው ዞሮ ዞሮ ከግለሰብ አንጻር ስለጠየከኝ ነው ያንን ያልኩ እንጂ ብዙ እንትን ያሉ ነገሮች ሊኖሩ ይችላሉ። ግን እኔ still እውነቱን የምነግርህ ነገር ምንድነው ጠባሳው ከኔ ጋር አለ የተለያዩ እንትኖች ጋር ማለት ነው። አማራ መሆን መነገድ ላትችል ትችላለህ። I don't know። እኔ አንድ ለምሳሌ ትልበልህ በ2000 በኢትዮጵያ አቆጣጠር 2004 ዓመተ ምህረት አካባቢ ባህር ዳር ላይ የንግድ ፈቃድ አውጥቼ ሰራ ነበር እና እዛ ፈቃድ አውጥቼ ፈቃዱን ያወጣሁት ፈቃድ ትንሽ ጥሩ ነበረ ከሌላ ከአዲስ አበባ ጋር። ይሄ tutorial and consultancy center ነበር ባህር ዳር ላይ እንትን ያልኩት ማለት ነው የከፈትኩት። በጣም በርካታ ከ500 በላይ የሚሆኑ ሰዎችን የትርፍ ጊዜ ስራ ሁሉ ቅጥር ሁሉ እንትን ብዬ ምናምን በቂ ባልሆነ ምክንያት ራሱ ንግድ ተዘግቷል። ከዛ በኋላ ያንን እንትን ያደረጉብኝ ያልዘጉብኝም ህወሓት ሰዎች ናቸው። ያ ብዙ እንትኖች አሉ በውስጥ ለውስጥ ምንድነው ይሄ ይሄ እያልኩ case ኦቹን ባልነግርም እዛ ባህር ዳር ላይም ያሉ ሰዎች አሉ፣ ደብረ ታቦርም ጎንደርም ላይ ያሉ ሰዎች አሉና እነዛን ህይወት አደጋ ላይ ስለሚጥል ነው ብዙዎቹንም እንትን ያላልሁ ማለት ነው ለመናገር ማለት ነው። ያ አለ። ከዛ ውጭ ግን I don't know የአማራውን ችግር እኔ እንደ ጋዜጠኛም እየዞርኩ ስዘግብ well እንደው ምኑን የትኛውን ነግሬ የትኛውን ልተው እችላለሁ? እንደ የጋዜጠኛ ሆኜ ስዘግብ ራሱ በየቦታው እኔ ያው እንትን ውስጥ አሶሳ ታስሬ አንተን እዚህ ላይ ሰቅሎ ለአማራ ሁሉ መቀጠጫ ማድረግ ነበር ነው የተባልኩት። ታስሬ ራሱ እያለ ማለት ነው። እንደ እንትን ማለት ነው የምነግርህ። አማራ ሆኜ ቤኒሻንጉል ጉሙዝ በመግባቴ ጸጉረ ልውጥ ተብዬ ታስሬያለሁ። በግልጽ የምነግርህ ነገር ማለት ነው። አማራ ሆኜ አዲስ አበባ ላይ እዛ ተከራይቼ የምኖርበትን ቤት እንድለቅ ተደርጌያለሁ። በአንድ የትግራይ የህወሓት አባል የሆነ የትግሬ ሰው ጋር በዛ ምክንያት ማለት ነው። በምርጫው ሰዓት እዛ አዲስ አበባ መቀመጥ ማልችል ሁኜ እኔ ገዳማት ውስጥ ሁሉ ገብቼ 2 ሳምንት 3 ሳምንት ራሴን ደብቄ ስወጣ ራሱ እንደዚሁ በጣም ብዙ ነገሮች ናቸው እንትን እያሉ ያሉትና አማራ መሆን በጣም ብዙ ነገሮችን ወንጀል ናቸው። ለምሳሌ አንድ ሌላ ሁሉንም common share የሚያደርገው ነገር ደቡብ ዘንድሮ በጋሞና በጎፋ ህዝቦች መካከል አንድ የተፈጠረ ግጭት አለ እና ያን ግጭት ወያኔዎቹ ከዞኑ አስተዳደር ጋር በመሆን against of በጎፋን ህዝብ የሚያንቋሽሽ የጎፋንና የኦርቶዶክስ ሃይማኖትን የሚያንቋሽሽ አንድ መጽሐፍ ተጽፎ እሱ መጽሐፍ actually ተሸክፎ እንትን ብሏል፣ ተሸክፏል። Normally ህዝቡ በጣም ከፍተኛ ለማጋጨት ጥረት ተደረገና ያንን ያደረገውን ሰውዬ የጎፋ ተወካዮች ኮሚቴ ተዋቅሮ ማለት ነው። ያንን ያደረገውን ሰውዬ ወንጀለኛ ለማስባል ምን አይነት ደብዳቤ ቀለም ቀንድ ጋዜጣ ዋና አዘጋጅ ስሰራ እዛ ላይ እንዲታተም ያመጡት የአቤቱታ ደብዳቤ ምን ያለ መሰለህ፣ ከሰራው ወንጀል በላይ አማራነት ደም አለበት ተብሎ ምንድነው መሰለህ ሰውዬው አማራ አይደለም normally፣ ግን አማራነት ስላለበት ይሄ የነፍጠኛው የአማራ ደም ያለበት ይላል። ያንን ያሰምሩበት ማለት ነው። ጠቅላይ ሚኒስቴሩ እርምጃ እንዲወስዱ ልክ እንግዲህ ወንጀሉን ሲያገኑት ዘሩን ነው ከፍ ያደረጉት። Mind ደብዳቤው አለኝ still ማለት ነው። Scan አድርጌ ይዤዋለሁ። እንደ ማስረጃ ሊያገለግል ይችላል። ስለዚህ ምንድነው አሁን የዚህ ስርዓት ከሁሉም በላይ ያደረገው ነገር ቢኖር ሁሉም ብሔሮች፣ ብሔረሰቦች፣ ማንኛውም ሰው አማራው ላይ የፈለገውን የማድረግ ስራ መስራት ይችላል። As well አማራ መሆን ደግሞ ወንጀል መሆኑን ሁሉም ሰዎች እንዲገነዘቡት አድርጓል። That's all። ያን ከዛ በላይ አሁን ምን ልታደርግ ትችላለህ?
አንተ ከአንድ ትግሬና ከአንድ አትግሬ ልጅ ጋር አብረህ ሄደህ እኩል መስሪያ ቤት የማትቀጠር ከሆነ፣ እኩል መነገድ የማትችል ከሆነ ከዚህ በላይ አድሎና ጉዳት የት ሊደርስ ይችላል?
አቶ አያሌው ተመሳሳይ ጥያቄ እስቲ ወደ አንተም ላምጣ። በአማራነትህ የገጠመህ በደል አለ፣ አድሎ አለ፣ የገጠሙ ችግሮች አሉ? እስቲ አንተም ተሞክሮ ካለ ወይንም የሌሎችም ሰው የምታውቃቸው የቅርብ ሰዎች የምታውቃቸውም ካለ ያን እንድታካፍል እድል ልስጥ።
እኔ ወደ ራሴ ጉዳይ ብዙ መግባት አልፈልግም። ግን አንድ ነገር ማመን ያለብን ብዬ የማስበው ከዚህ በኋላ እኔ የማምነው ምንድነው፣ የወንድሜ የእህቴ የጓደኛዬ በደል አማራ በመሆኑ የሚደርስበት በደል የኔ በደል ነው ብዬ ነው የምነሳው። እኔ ጋር ያሉ እንደ ሙሉ ቀን የከፉ አይደሉም። እውነቱን ለመናገር ያለፍኩበትም ያንን የሚያስገድድ አልነበረም። እኔ በመንግስት መስሪያ ቤት ውስጥ ነው በመንግስት ጋዜጠኝነት ነው ስሰራ የነበረ። ከዛ በፊትም የነበረ background በዚህ የሚያሳልፍ አይደለም። ያም ሆኖ ግን የደረሱብኝ ነገር የሉም ማለት አይደለም። ግን እነዛ ውስጥ እኔ ዝርዝር ውስጥ መግባት አልፈልግም። አንድ ግን መሰመር ያለበት ነገር አማራነት ወንጀል ሆኗል ኢትዮጵያ ውስጥ። ይሄንን እኔም ራሴ አስረግጬ እነግርሃለሁ። በሰራሁባቸው ሁኔታዎች፣ በሄድኩባቸው፣ በተንቀሳቀስኩባቸው አካባቢዎች እንዲህ አይነት ነገሮች አሉ። በነገራችን ላይ አንድ ነገር ልጨምርልህ። የአማራ ብሔርተኝነት ሲነሳ ማንም ብሔር ጠላቴ ነው ብሎ አልተነሳም። ወይም ደግሞ ልክ ሌሎች እንደተናገሩት ህወሓት ማለት ትግሬ ነው፣ ትግሬ ማለት ህወሓት ነው ብለን አንነሳም። እኔ በግሌ እንደሱ አላምንም። እንደሱም መሆንም የለበትም። That doesn't mean ሌሎች አያምኑ ይመኑ። እኔ በግሌ ግን የአማራ ብሔርተኝነት የተነሳው ከአማራ ባህል፣ ወግ፣ ታሪክ አንጻር እሱን ባለበት ከማስቀጠል የነበረውን ታሪኩን ተንሻፎ የተነገረውን ለዚህ ትውልድ አማራ ጠላት ነው እየተባለ ላደገው ትውልድ ስህተት መሆኑንና ተከባብረንና ተፋቅረን የምንኖርበትን አይነት መንገድ ነው ይዘን የተነሳ ነው። ስለዚህ ለኔ የግሌ የደረሰብኝን በደል ባላጎለው ደስ ይለኛል። በአማራነታቸው እየተሰቃዩ ያሉት በአማራነታቸው መተከል ላይ እኮ እጃቸው እኮ ተቆርጦ ምን እንደተደረገ ምናልባት የቅርብ ሰው ከሆንክ ታውቀዋለህ። የዛሬ አመት እንኳን አልሆነውም። ይሄ የሆነው እኮ አማራ በመሆናቸው እኮ ነው፣ ኢትዮጵያዊ በመሆናቸው አይደለም። So ይሄንን ጉዳይ ነው ወደ ውስጣችን አስገብተን መታገል ያለብን ብዬ የማስበውና ይሄ በደል የኔ በደል ነው በህወሓት እየተፈጸመ ያለው ምናልባትም ከረጅም ዓመት በፊት የተጀመረው አሁንም ያልቆመው ስቃይ ወይም ጭፍጨፋ ወይም የዘር ማጥፋት ለኔ ሊቆም የሚችለው እኛ በአማራነታችን መደራጀትና በአማራ ብሔርተኝነት ውስጥ አንድ መሆን ስንችል ነው የሚል ነገር አለኝ።
ለአማራዎች በተለይ በዳያስፖራ የሚኖረው አማራ ምንድነው ማስተላለፍ የምትፈልጉት መልእክት? አቶ አያሌው ቅድሚያ ልስጠውና አጠር አድርገህ ሀሳብን አገለጽና ከዛ አቶ ሙሉቀን ሀሳብን አካፍለህ ውይይታችንን እንጨርሳለን። አቶ አያሌው።
እኔ ለአማራ በየትም ዓለም ለሚገኝ አማራ ማስተላለፍ የምፈልገው መልእክት ምንድነው? መጀመሪያ አማራ ምን እየሆነ ነው የሚለውን ከጎረቤትህ፣ ከአካባቢህ እና ከዘመዶችህ እየሆነ ያለውን እይ ነው። ሌላ ምንም ነገር አይደለም። ይሄንን ማየት ሲችል አማራነት ምን እንደሆነ ያውቀዋል። መጨመር የምፈልገው ነገር ምንድነው? ሰው እየታሰረ ያለው በደል ፈጸመ የሚባለው even እንደው በቀላሉ ብናየው በኢትዮጵያዊነቱ ነው። ሲታሰርና ከታሰረ በኋላ ሲገረፍ ክሱ ሲቀርብ ግን የሚቀርበው አማራ በመሆኑ ነው። የዘር ማጥፋት ወንጀል እየተካሄደበት ያለው የወልቃይት አማራ በመሆኑ ነው። የሌሎችን ብሔሮች አካባቢ የምናውቀው ሆኖ ማለት ነው። ይሄንን ችግር ወደ ውስጣችን ማስገባት ደግሞ የኛ ፋንታ ነው። ኢትዮጵያን እናድን ከተባለ መጀመሪያ አማራውን ማዳን አለብን ነው የኔ መልእክት የሚሆነው።
አመሰግናለሁ አቶ አያሌው። አቶ ሙሉቀን፣
ውጭ ሀገር የሚኖሩ የአማራ ተወላጆች በሁለት ከፍላቸዋለሁ። እንግዲህ የተለያየ እንትን አለኝ። የመጀመሪያዎቹ ቀደም ብለው የወጡ ወይም ደግሞ አሁን ያለውን ነገር በደንብ የማያውቁ ማለት አሁን ያለውን ኢትዮጵያ ውስጥ እየሆነ ያለው። ስለዚህ በኃይለ ሥላሴ ዘመን የወጣ አማራ የሚያስባት ኢትዮጵያ በኃይለ ሥላሴ ዘመን የነበረችው ነው። ያኔ አማራ፣ ኦሮሞ ወይም በሚል እንደዚህ የብሔር ትግል አልነበረም፣ የመደብ ትግል ነው የነበረውና እንጂ የብሔር ትግል አልነበረም። ስለዚህ በዛ ነው የሚያስቡት አሁንም ድረስ ማለት ነው። Stuck አድርገዋል እነኚህ አሁን በተለይ እነዚህ ኢትዮጵያውያን በአስተሳሰብም ቆመዋል። በቃ already በኢህአፓ በመኢሶን ዘመን የወጡም ሰዎች ልክ ያንን ነው እያሰበው ያለው። ስለዚህ ልል የምችለው አሁን ያለውን አማራ existentially ያለው ምንድነው መሬት ላይ የሚለውን ደግመው ደጋግመው በማሰብ ህዝቡን መታደግ መቻል አለባቸው ብዬ አምናለሁ። ለመታደግ መሰባሰብ መቻል አለባቸው። የሚችሉትን ማድረግ መቻል አለባቸው። አሁን ያለው ደግሞ ወጣት የሚላቸውን መስማት መቻል አለባቸው እላለሁ። አመሰግናለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትስአፕ ላይ እንገኛለን። 1-929-367-8665።
በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።